አጌጥንበት ስምህን ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። አጌጥንበት ስምህን ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። ተዋሕዶ የአዳምን ሥጋ አማኑኤል ሆነ ከእኛ ጋር፣ በግርግም በቤተልሔም ተወልዶ ሆነልን ሰላም። አጌጥንበት ስምህን ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። ቢያምርብን ቢሞቀን ለብሰን ብንረሳ ልቅሶና ሐዘን፣ ፍቅር ነው ዛሬን ያሳየን ተመስገን እንልሃለን። አጌጥንበት ስምህን ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። አጌጥንበት ስምህን ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። በባዕድ ሀገር ብንኖር ቢገጥመን መከራ ችግር፣ ነጩን ልብስ ለብሰን ታይተናል መስቀሉን ከማዕተቡ ጋር። አጌጥንበት ስምህን ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። አጌጥንበት ስምህን ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። በባዕድ ሀገር ብንኖር ቢገጥመን መከራ ችግር፣ ነጩን ልብስ ለብሰን ታይተናል መስቀሉን ከማዕተቡ ጋር። አጌጥንበት ስምህን ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። አጌጥንበት ስምህን ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን።
ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
የተከበራችሁ ተመልካቾቻችን ለዛሬ በስርዓተ ማህሌት፣ በአብነት ትምህርትና በአስተዳደር ዘርፍ የሚሰጡ የቤተክርስቲያን ማዕርጋትን ከሊቃውንተ ቤተክርስቲያን ጋር አብረን ውይይት እናደርጋለን። የዛሬ እንግዶቼ መጋቢ ሐዲስ ደጓለም ካሳ፣ መላከ ታቦር ተሾመ ዘሪሁን፣ ሊቀ ሕሩያን በላይ መኮንን ናቸው። እንግዲህ ሊቃውንት፣ የመጀመሪያ ጥያቄ የማደርገው የእኛ ቤተክርስቲያን የማዕረግ አሰጣጥ መጽሐፍ ቅዱሳዊ ነው ይባላል። መጽሐፍ ቅዱሳዊ ለመሆኑ ማስረጃ እየጠቀስን ብንወያይ።
ቃሉ የግዕዝ ቃል ነው። ግሱም አርገ ነው። አርገ ወጣ፣ ከፍ አለ፣ አረገ ከሚል ቃል ተወስዶ ማዕርግ ማዕረግ የሚለው ደግሞ ከፍታ፣ ደረጃ እንደማለት ነው። እና ይህ እንግዲህ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማዕረግ ስያሜ የሚጀምር መጀመሪያ ከቤተ ክርስቲያን ነው። ከቀደምቶቹ ከታሪካውያኑ ቦታዎች ነው ማዕረግ የተጀመረው እና የመጀመሪያው ማዕረግ ንቡረ እድ ነው። የአክሱም ጽዮን ማዕረግ ነው። ሁለተኛው ማዕረግ ሊቀ ካህናት ነው። የጣና ቂርቆስ ማዕረግ ነው። ሶስተኛው ማዕረግ ፓትርያርክ ነው። የተድባበ ማርያም ነው። አራተኛው ማዕረግ ርዕሰ ርዑሳን ነው። የመርጡለ ማርያም ነው።
እውነት ነው። ግብርን ስምን ግብር ይገልጹታልና ቤተ ክርስቲያናችን ሙያውን ከግብሩ ግብሩን ከሙያው አጣምራ ነው ሰይማ ስትጠራ ያኖረች። መላእክት ሊቃነ መላእክት ይባላሉ። በስሮቻቸው ሌላ ነገዶች ስላሉ ቅዱስ ሚካኤል ሊቀ መላእክት ነው። ከእሱ ጋር እንደሱ የነገድ አለቆች አሉ። 99 ሊቃነ መላእክት ይባላሉ። ሊቃን ናቸው። ሊቀ መላእክት ያንዱ ነው። መላእክት በስራቸው የማይቆጠሩ እጅግ ብዙ የብዙ ብዙ እልፍ አእላፋት የሆኑ ስላሉ በዚያ ይሰየማሉ እና ከዚያ ጀምሮ ነው ስያሜ።
ቤተክርስቲያን ስርዓትም በእነሱ መሰረት ነው ከሊቃነ ጳጳሳት ጀምሮ እስከ አጻዊ ድረስ የሚሄደው።
የምንነሳበት ማዕረግ ያው ሰባቱ ማዕርጋት የሚባሉት ናቸው እና እነዚህ ሰባቱ ማዕርጋት ትልቆቹ ናቸው። ሊቀ ጳጳስ ወይም ፓትርያርክ ብንል አንድ ነው። ከሊቀ ጳጳሱ ቀጥሎ ጳጳሱ፣ ከጳጳሱ ኤጲስቆጶስ፣ ከኤጲስቆጶስ ቀሲስ፣ ዲያቆን፣ መዘምር፣ ንፍቀ ዲያቆን፣ ሰባቱ ማዕርጋተ ቤተ ክርስቲያን የሚባሉት እነዚህ ናቸው። ንፍቀ ዲያቆንን ወይም አጻዌ ኆኅትን ካወጣ ነው ቆሞስ ይገባበታል። አሁን ቅድም ኤጲስቆጶስ ብዬ ወደ ቀሲስ ነው የመጣሁና እነዚህ ሰባቱ ማዕርጋት ናቸው።
ሰባቱ ቤተ ክርስቲያናት ይሄ ከዚያ በኋላ የመጣ ነው። የመጀመሪያው ግን ከመላእክት የመጣው 9 ነው። በሱራፌል፣ በኪሩቤል፣ በሊቃነ መላእክት፣ በኃይላት፣ በስልጣናት እንደነዚህ በምንለው በእነዚያ ጳጳሳት፣ ሊቃነ ጳጳሳት፣ ሊቃነ ካህናት፣ ኤጲስቆጶሳት እስከ አናጉንስጢስ ምሳሌ ያላቸው ከላይ ወደ ታች እያዘዘ እየሻረ ሊመጣ ይችላል። ከታች አናጉንስጢስ ወደ ላይ ግን ማቅናት አይቻልም። ወደ ትንሽ ነው የሚመጣ። ለምሳሌ መላእክት ዲያቆናት፣ የኃይላት የስልጣናት ሊቃነ ካህናት፣ ኤጲስቆጶሳት፣ የሱራፌል ጳጳሳት፣ የኪሩቤል ሊቃነ ጳጳሳት እያልን እንደዚያ ነው እየተመሰሉ የሚሄዱ። ለምሳሌ ሙሴ ሊቀ ነቢያት ይባላል። በሱ የነበሩ ነቢያት ነበሩ። ሌሎችም እንደዚሁ ወታች አሉ። ወደ ሐዲስም ስንመጣ ሊቀ ሐዋርያት ጴጥሮስም እነሱም በዚያ ሄደው ጠሩበታል እንጂ እንደ ዛሬው ያውም በጉባኤና ተጠንቶ ስሙ ጋራ ነው። ይህም ገናና ስም ነው። በጣም ገናና ስም ነው። ታሪኩ ከሚሰራው ጋራ ነው አብሮ የሚሰየመው።
የአብያተ ክርስቲያናትን ስያሜ ስናይ ደብር፣ ገዳም እያለ ይሄዳል። ለመሆኑ ደብር፣ ገዳም ማለት ምን ማለት ነው?
በስመ ማህደር ይጼዋ ሀዳሪን ብንጠቅስ ጥሩ ይሆናል። ወይም በስመ ሀዳሪ ይጼዋ ማህደር ወበስመ ማህደር ይጼዋ ሀዳሪ። ገዳም ደብር በራሱ የራሱ እንትን አለው፣ አተረጓጎም የራሱ አውድ አለው። አሁን በአብዛኛው ወደ ሀገር ቤት ስንሄድ የት ሄደህ ነበር ቢባል እዚህ ሚካኤል ደብር፣ ገብርኤል ደብር፣ ማርያም ደብር ሄጄ ነበር ይላል። እና የደብርን ትርጉም ስንወስደው literally የሚባለው ቀጥተኛ ትርጉሙ ተራራ ማለት ነው፣ ወይም ደግሞ አምባ ዳገት ማለት ነው በቀጥታ ትርጉሙ። ነገር ግን የእኛ ቀደምት አባቶች ደግሞ በአብዛኛው ማለት ይቻላል ቤተ ክርስቲያንን የሚመሰርቷት ተራራ ላይ ነው፣ አምባ ላይ ነው። ብዙ አብያተ ክርስቲያናት አሁንም የምናገኛቸው ብዙ ገዳማት አምባ ላይ ነው እና አሁን ተራራ ደብር ይባል የነበረውን ስሙን በስመ ማህደር ይጼዋ ሀዳሪ አዳሪው የተመሰረተበት ወረሰውና ቤተ ክርስቲያን ደብር ይባላል፣ ገዳም ይባላል። ገዳም ማለት ጫካ ዱር ማለት ነው። ጫካ ደግሞ የባህታውያን መኖሪያ ነው፣ የመናንያን መኖሪያ ነው። ካለሙ ርቀው የሚኖሩበት ገዳም ማለት ነው። እና አሁን መጀመሪያ ገዳማቱ የሚመሰረቱ ከዓለሙ ገለል ወዳለ ቦታ ለተባህትዎ፣ ለትህርምት፣ ለአገልግሎት ይሄንን ሀውዘ ዓለምን ላለማየት፣ የዓለምን ይሄ አብለጭላጭ ነገር ሁሉ ላለማየት ርቀው በጫካ ውስጥ ነው ገዳም የሚመሰረተው በሀገራችን። ያ ስለሆነ ጫካ ውስጥ ስለሆነ ገዳም የሚለውን ስም ወረሰው። ገዳም ማለት በጥንታዊ አተረጓጎሙ የአንድነት ማህበር፣ ይሄ በሐዋርያት ሥራ ምዕራፍ 8 ላይ የምናገኘው መጀመሪያው ማህበር ሐዋርያት የተመሰረተበትን ታሪክና ምሳሌ ይዞ የሚመሰረት፣ ሁሉም በእኩልነት ሰርቶ በእኩልነት አገልግሎ በእኩልነት ጥቅሙን አግኝቶ የሚኖርበት ማለት ነው።
እነ ጳውሊ ናቸው መስራቱ የገዳም እነዚያ ናቸው። በበረሃ ነው የነበረው፣ ሰው ተለይቶ በበረሃ ወድቀው ድምፅ አራዊትን ጸባ አጋንንትን ችሎ ታግሶ ነው። የወፍ ድምፅ ነው የሚሰሙ፣ ያም የሌለበት አለ። በዚያ ነው ያ ገዳም።
እዚሁ ላይ ሳንወጣ ምናልባት ታዕካ ነገሥት፣ ገነተ ጽጌ የመሳሰሉት መስፈርታቸው ምንድን ነው? ትርጉም አላቸው?
እሱ እኮ ማዕረግ ነው፣ የማዕረግ ስም ነው። ምክንያቱም አሁን መነሻዎቻችን አራቱ ናቸው። አሁን ለምሳሌ አክሱም ጽዮን ብለናል አይደለም? የአክሱም ጽዮን ነገሩ ማዕረጉ
ርዕሰ አድባራት ወገዳማት።
ርዕሰ አድባራት ወገዳማት ነው። ቅድም ያልሁት የአራቱ ታሪካዊ ቦታዎች ስም የአስተዳዳሪዎቹ ስም ማለት ነው። ነገር ግን አሁን ታዕካ ነገሥት ብንወስድ ለምሳሌ ቦታው ከቤተ መንግስቱ ጋር የተያያዘ ስለሆነ ያን እንዲገልጽ ተደርጎ ግቢ ገብርኤል ታዕካ ነገሥት በዓታ የሚለው እንግዲህ በንግስተ ነገስታት ዘውዲቱ ነው የተሰራች ለአጼ ምኒልክ መታሰቢያ ተብላ። ታዕካ ነገሥት የሚለውም ያው ራሱ የነገስታት አዳራሽ የነገስታት እልፍኝ እንደማለት ያን ቦታውን ለማመልከት የወጣ ነው ማለት ነው። ደብረ ጽጌ እንለዋለን አይደለም?
እሺ።
ቅዱስ ጊዮርጊስን አራዳ ይባላል በተለምዶ አጠራሩ ገነተ ጽጌ እንለዋለን።
ጊዮርጊስ አራዳ።
እና እንግዲህ ይሄ ለቦታው ደብረ ፀሐይ እንጦጦ ማርያም እቴጌ ጣይቱ እንጦጦ ማርያምን ካሰሩ በኋላ ደብረ ፀሐይ ብለው ነው የሰየሟት። ያ ምንድን ነው? ምናልባት እዚያ አፋፍ ላይ ስለሆነ ፀሐይ ስትወጣ ተብሎ የሚታይበት ቦታ መሆኑ ሊሆን ይችላል። አስተዳዳሪው ደግሞ መላከ ፀሐይ ተባለ። እና እንግዲህ ለቦታዎች ስም አሁን ጎንደር ብንሄድ ግቢ ማኖታ መድኃኔዓለም መንበረ መንግስት ይባላል።
መንበረ መንግስት።
አሁን መንበረ መንግስት ግቢ ገብርኤል፣ መንበረ መንግስት መድኃኔዓለም። ያም እቤተ መንግስቱ አምስቱ ነገስታት ቤተ መንግስቶችን ከገነቡበት ከመሩበት አካባቢ ስለሆነ መንበረ መንግስት እና ስሞቹ የሚወጡ ከታሪክ ጋር ተያይዘው ነው። ከተአምራት ጋርም ይያያዛሉ። ደብረ መንክራት ቢባል አንድ ቦታ እዚያ የጸበል የፈውስ ጸበል አለ ሊኖር ይችላል። እንግዲህ በመስቀል ተዳስሰው ምዕመናን የሚችሉበት ነገር ሊኖር ይችላል እና ከሁኔታዎች ጋር ይያያዛሉ። የማዕረግ ስሞች ናቸው። ግን የማዕረግ ስሞች ሆነው አሰያየማቸው ግን በዘፈቀደ የሚሰጡ ሳይሆኑ ከሁኔታዎች ጋር ተያይዘው አንድ ትርጉም እንዲሰጡ አንድ ታሪክ እንዲጠቁሙ ተደርጎ የሚሰጡ ናቸው።
ርዕሰ አድባራት ወገዳማት የመጀመሪያዋ ኢትዮጵያዊት እመ ገዳማት አክሱም ናት። ከዚያ በኋላ ያሉት ሁሉ ገዳሞች በዚህ ስር ናት ለማለት ነው። በገዳምነቷ ቀዳማዊነት ካልሆነ በስተቀር የምትሰጠው ሌላ ክርስቲያናዊ ትውፊትና ልዕልና የለም። ያው አንድ ኢየሱስ ክርስቶስ አንድ እግዚአብሔር ይመለካል፣ ይገናን ይቀደሳል፣ ወደ እዚያም ታች እዚያም ወደ ሀምን ባለው ሲጠቃለል፣ ያ ግን ታሪኩን ለመግለጽ ቅድም እንዳሉት ይህም ስም ተሰጥቷቸዋል። ለምሳሌ ግብጽ በኢትዮጵያ ላይ ለብዙ ዓመታት ጵጵስና ስትሾም ነው የኖረች። አሃት ቤተ ክርስቲያን እንድንላት አይፈልጉም። እናት ቤተ ክርስቲያን በሉን ነው የሚሉ። እንዲያውም በእምነት እንቀድማቸዋለን። እኛ በኦሪት ላይ ወንጌልን ነው የያዝነ። ቀድሞም ለአምልኮ ጣዖት አልተንበረከክንም። አዲስ እስክንቀበል ድረስ ስርዓተ አምልኮን በኦሪት በሕግ በብሉይ ኪዳን ነው። አሁን ቅድም መምህራኑ ሲሉት እንደነበሩ በአክሱም በርዕሰ ርዑሳን በእነዚህ በእነ ጣና ቂርቆስ ሕገ እግዚአብሔርን ይዘን የቆየነ።
ሌላው ካቴድራል ማለት ምን ማለት ነው? ስያሜው የኛ ነው? መጽሐፍ ቅዱሳዊ ነው? ገዳምን ወደ ካቴድራል መቀየር ይቻላል?
ካቴድራል ማለት definition ኑ ለአንድ ትልቅ እንደ መናገሻ ከተማ፣ ማዕከላዊ የመንግስት ከተማ፣ ፓትርያርክ ላለበት ወይም በሀገረ ስብከት ደረጃ ሊቀ ጳጳሱ ባለበት ቦታ ያለ ደብር ካቴድራል ያ ነው። የጳጳሱ ልቅና አገልግሎት የሚፈጽምበት ያ ነው ካቴድራል እንጂ በአንድ ከተማ ውስጥ ሶስት አራት ካቴድራል በየትኛውም ዓለም የለም።
ያው ሁላችንም እንደምናውቀው ይሄ ሉላዊነት የሚባለው Globalization በሁላችንም ላይ ይሰራል። በሀገር ላይ አይደለም በግለሰብ ደረጃም ይሰራል። እና እኛ ከዓለም ደሴት ልንሆን አንችልም። ያኛው ደሴት የሚለው ታሪካችን ሌላ ሆኖ ደሴት ልንሆን አንችልም። አሁን እንዳስረዱን ካቴድራል የሚለው ስም ብዙ ሊያስደነግጥ አይገባም። ምክንያቱም ብዙ የወረስነው ቋንቋ አለ። ወደኋላ ግዕዛችንን ብናጠናው በአብዛኛው ከአረማይኩም፣ ከአረቢክም፣ ከዕብራይስጥም፣ ከግሪክም ብዙ የወረስነው። ካቴድራል የሚለው ቃል ብዙ ሊያስፈራራን አይገባም። ነገር ግን ቅድም እንደተባለው ካቴድራል በአንድ መዲና ውስጥ አንድ መገለጫ ሆኖ የቤተ ክርስቲያኒቱ መገለጫ መንበረ ፓትርያርክ ሆኖ ወይም ሲመተ ፓትርያርክ፣ ሲመተ ጳጳሳት፣ ሌላም ሌላም አበይት ነገሮች የሚፈጸሙበት አንድ መኖሩ ትክክል ነገር ነው ብዬ አስባለሁ። እኔ
ከሁሉም በላይ ገዳም ነው። በእኛ የመንግስተ ሰማያት ምሳሌ ነው ገዳም። አባቶቻችን በምንም ባልተቦጨ አንደበታቸው የሰጡን ስያሜ መጽሐፍ የምናገኘው ከብሉይም ከአዲስም ገዳም እያለ ክርስቶስ ወደ ገዳም ሄደ፣ ሐዋርያት እንዲህ ወደ ገዳም ሄደ፣ ቦታውም ገዳም ነበር እያለ ነው እንጂ የሚናገር ሌላ አይደለምና ሌላ ይህንን ሲደበላልቁበት የከበርነ ያከበርነ እየመሰላቸው ነው።
ሁሉም ካቴድራል የሚለውን ነው ነጥቤ። ሁሉም ካቴድራል ፈጽሞ መቅረት አለበት።
አሁን እዚህ አዲስ አበባ ውስጥ እኔ 3 4 ልቆጥር እችላለሁ። ቦሌ መድኃኔዓለም ካቴድራል ነው ሲባል እሰማለሁ። በመዋቅሩ ውስጥ አይደለም ግን ቤተ ክህነት ውስጥ ይቅርታ። አዲሱ ሚካኤል ካቴድራል ነው ይባላል። እኔ በማውቀው ደግሞ አንድ ከተማ ውስጥ አሁን ባህር ዳር አንድ ካቴድራል አምና እንትን ብሏል። ሌላ ደግሞ አንድ ቤተክርስቲያን ካቴድራል ለማድረግ ደፋ ቀና እየተባለ ውጣ ውረድ እየተካሄደ እንደሆነ አውቃለሁ። እና ይሄ ግን እንደ ገዳሙ ሁሉ ስርዓት ሊያሳጣን ይችላል። እኔ በትክክል ተቀምጧል። አንድ መንበረ ጵጵስና ባለበት አንድ ካቴድራል፣ ያ ካቴድራል መኖሩ ደግሞ የሚጠቅመን ለምንድን ነው? እኔ እስከሚገባኝ ድረስ አንዳንድ ታላላቅ ብሔራዊ በዓላትን ስናከብር የውጭ እንግዶቻችን ይመጣሉ። ከአርመን፣ ከግሪክ፣ ከምናምን ከምስራቅ አብያተ ክርስቲያናት እነሱ ጭምር የሚስተናገዱበት ማለት ይመስለኛል። ካቴድራል ማለት እንግዶቻችን፣ የውጭ እንግዶቻችን እነሱን ለማስተናገድ ስርዓታችን የሚከናወንበት እነሱንም በእንግድነት አብረን የምናስተናግድበት ካቴድራል ይመስለኛል። እና ይሄ በአንድ መዲና በአንድ ከተማ ዛሬ አሁን በሀገራችን እንግዲህ የክልል መስተዳድር የሚባሉ ከተሞች አሉ። በዚያ ላይ ጳጳሳት ተቀምጠዋል። ኤጲስቆጶሳት አብረዋቸው አሉ። ሀገረ ስብከት አለ። ለዚያ ከተማ አንድ ካቴድራል ቢኖረው በጣም ጥሩ ይሆናል ብዬ አስባለሁና ይሄ እንደው ለህብረተሰባችን ለምእመናንም ለካህናትም በእውነት ግንዛቤ የሚሰጥበት ቢሆንና የተስተካከለ እንደው ከላይ መዋቅሩ ከአመራሩ ጀምሮ ሊታሰብበት ይገባል። እንደ ማዕረግ ስሙ ነገሩ እየተበላሸ ነው።
ወደ ሊቃውንቱ ስያሜ ስንመጣ መጋቤ ሐዲስ፣ መጋቤ ብሉይ፣ መጋቤ ምስጢር፣ መርጌታ የመሳሰሉት ለምንድን ነው በብዙሃኑ ዘንድ የሚወደዱት? ምናልባት አሁን ላይ እየተሰጠ ያለው ስርዓት ትክክለኛ መስፈርቱን አሟልተው ለሚገኙ ሰዎች ነው።
የብሉዩም መጋቢ ብሉይ ቢባል፣ የሐዲሱም መጋቢ ሐዲስ፣ የሊቃውንቱም ሊቀ ሊቃውንት ቢባል እኔ በዚህ በኩል ችግር የለብኝም። ግን ጉባኤ ቤቱ ለው ምስጢሩን የተረዱ የትርጓሜ ቤቱን ዘይቤ የቤተክርስቲያናችንን ትምህርታዊ ዘይቤ ትንተና የተረዱ መሆን አለባቸው። የዘር መምህራን ሳይሆኑ የምስጢርም የዘር መምህራን ሆነው መገኘት አለባቸው። ሊቃውንቶቻችን እንደሚሉት አይነ ላይም የሚባሉ ክፍሎች አሉ። ዘር ብቻ የሚይዙ ዘር ብቻ። እንደገና ደግሞ ዘሩንም ምስጢሩን የሚይዙት ደግሞ አይነ ርግብ ነው የሚባሉት። እነገሌ ቤታቸው አይነ ርግቦች ናቸው ይባላል። የሚናገሩትን ነገር ሁሉ ምስጢር ቢጠየቁ ይተነትኑታል። አይ እነገሌ እኮ ቤታቸው ቤተ ላህም ነው ይባላል። ዘር ብቻ ይዙና ምስጢር ሲጠይቋቸው ወደፊት ትደርስበታለህ ነው የሚሉ። ዝም ብሎ ግን የማዕረግ ስም ተብሎ ግን የሚሰጥ ከሆነ ለሰው የሙያ ሳይሆን የማዕረግ ከሆነ ግን ፍጹም ወንጀል ነው። በሙያው መሳለቅ ነው።
የጉባኤ ስሞች ናቸው እኮ። ምስጢር አገምሮ መጻሕፍትን ተምሮ ሲወጣ ስሙም አብሮ እዚያው ከስሙ ጋር ይሰጠዋል። አሁን ለምሳሌ ሐናጺ የሚባለውን ገበሬ ብትሉት ያለ ስራው ገበሬውን ደግሞ ገበሬ ነው፣ እርሻ ነው ስሩ። ሊቀ ጠበብት ብትሉት ይሆንለታል? በጭራሽ አይሆንም። ማዕረጉ ተለክቶ ሙያው ተመዝኖ አስተዋይነቱና ብልህነቱ ታይቶ የሚሰጥ አይደለም።
እኔ እንዲያውም በዚህ በማዕረግ ስም ላይ በእኛ በቤተ ክህነት የማዕረግ አሰጣጥ ላይ በጣም ብዙ ሰው ትናንትና የማውቀው ሙያቸውም መንቀፊም አይደለም ወጣትነታቸው አይደለም አንዱ ሊቀ ምናምን አንዱ ሊቀ ብርሃን ምናምን ተብሎ ሰማለሁኝ ሲጠራሩ እና በእውነት ይህቺ ቤተ ክርስቲያን የዚህ ቤተ ክርስቲያን መዋቅር ሊያስቡበት ትልቅ በእውነት የሚያሳስብ ጉዳይ ማዕረጋችን ረክሷል። በጣም ክብር ያለው ስም ነው። ረከሰ ስል ምንድን ነው? ለተገቢው ሰው አልተሰጠም ነው፣ ሌላ አይደለም። ማዕረጓ ማዕረግ ነው፣ ግን የማይመለከተው ሰው ምንም በሙያውም አካባቢ የሌለ እኔ የታሪክም ድቀት ነው ይሄ እና ይሄ በእውነቱ ሊታሰብበት የሚገባ ሊስተካከል የሚገባ ነው ብዬ እላለሁ።
ልክ እንደ ሊቃውንቱ ስያሜ ሁሉ የምእመናን ስያሜም ሊቀ ትጉሃን፣ ሊቀ ሕሩያን የሚባሉ ስያሜዎች አሉና ምናልባት ክህነት ኑሮት ከሚሰጠው ሰው ጋር መስፈርቱን አሟልተው ነው የሚሰጡት፣ ስርዓቱን ሳያፋልሰውም።
እንግዲህ በሽምግልናቸው በምናምን ጥሩ ለቤተ ክርስቲያን አስተዋጽኦ የሚያደርጉ ሰዎች ሊሆኑ ይችላሉ፣ ግን አያስኬድም። ከአባቶቻችን የሚተርቱት አንድ አባባል አለ፣ ያለ ስም ያታልቅሽ ይላሉ እና ማታለልም ነው እና ተገቢውን ስም ለተገቢው ባለሙያ ቢሰጥ ጥሩ ነው። ይህ ኃላፊነት ደግሞ በቤተ ክርስቲያናችን አባቶች እጅ ያለ ይመስለኛል።
እንግዲህ ሊቃውንት በመጨረሻ ምናልባት ርዕሰ ጉዳያችን ከማጠቃለላችን በፊት ቀረ የምትሉት ሀሳብ ካለ እንደ ማጠቃለያ እድል ብሰጥ ደስ ይለኛል።
ቤተ ክርስቲያኒቱ ትምራ፣ ቀሳውስት ሕዝቡን ይምሩት። ምክንያቱም አንደኛ ቀኖናውን የሚያውቁ ሰዎች የሕዝብ መሪ ይሁኑ፣ ቀሳውስት ይሁኑ፣ ኤጲስቆጶሳት ይሁኑ፣ ካህናት ይሁኑ። ከዚያ በኋላ ደግሞ እነዚህ ደግሞ እነሱም ራሳቸው መሪ የሚሆኑት በቀኖናው ሲመሩ ነው እንጂ ራሳቸው በፈለጉት መንገድ ይህን ብያለሁ ይህን አድርጌያለሁ ብለው የሚሄዱ ከሆነ እነሱም ከቀኖና ውጭ ይሆናሉ፣ ድርጊታቸውም ከቀኖና ውጭ ይሆናል። እኛም ራሳችን በጉባኤ በትምህርት በትችት ተስተካክለን ቀኖናዊ አካሄድ ይዘን እንድንሄድ እኔ ይሄ መልእክት እንዲተላለፍ ፈልጋለሁኝ። የምናገረው በየጊዜው የሚሆነው።
የተከበራችሁ ተመልካቾቻችን ለዛሬ የቤተክርስቲያን ማዕረጋትን በተመለከተ ከሊቃውንተ ቤተክርስቲያን ጋር ያደረግነው ውይይት ይህን ይመስል ነበር። ከኛ ጋር አብራችሁ ስለቆያችሁ እጅግ እናመሰግናለን።
አውዱ እግዚኦ አምላከ ኃያላን መኑ ከማከ።